እስከ ዓለም ጫፍ ለሰው ዘር በሙሉ ለታመመ መድኃኒትን፣ ለተቸገረ ማግኘትን፣ ለተከፋ መደሰትን፣ ላዘነ መጽናናትን አላህ ይወፍቀን እያልኩኝ የትዕግስተኞችን ምንዳ እጥፍ ድርብ ታጋሾችንም የራሱ ምርጥ ባሪያ ያደረገው ጌታ ከፍ ያለ ምስጋና ይገባው። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተወደዳችሁ ሀዩ ሰለምቴዋ ኢትዮጵ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። በስደት ላይ ሆናችሁ የምትጨነቁ እህት ወንድሞች፣ አሁን ላይ ቤተሰቦቻችሁንም ባለማግኘት በኔትወርክ መዘጋጋት እየተጨነቃችሁና እያሰባችሁ ያላችሁት ወንድሞች አብሽሩ፣ አላህ ከኛ ጋር ነው። ሰብር አድርጉ፣ ዱአ አድርጉ፣ ከልባችሁ ዱአ አድርጉ። አላህ ሰላምን ያምጣልን ማለት ነው። አንድ ከልብ ማመን ያለብን ነገር አላህ ባሮቹን በጥበቡ ይፈትን ይሆናል እንጂ ጥሎ አይጥላቸውም። ፈተናውም ሆነ መልካሙ ነገር ለአንድ አማኝ መልካም ነው። ቅንጣት የማላመናታበትና 100% እርግጠኛ የሆንኩበት ነገር አለ። እርሱም የአሸናፊዎች አሸናፊ የሆነው ኃያሉ አምላካችን አላህ ሱብሃነ ወተዓላ ሁልጊዜም ከሀቀኛና ከተበዳይ ጎን ነው። ትክክለኛ ባሪያዎቹን መቼም ቢሆን አይረሳቸውም። ከፈተናዎች ሁሉ ከባዱ ፈተና ማለት ዋናው ሀብታችን የሆነውን እምነታችንን፣ ዲናችንን የሚጎዳ ፈተና ነው። ከዚህ ውጭ ያሉ ፈተናዎች በሙሉ በአላህ እገዛ ሆኖ ማለፍ ይቻላል። ሌሎች ፈተናዎች ቢበዙ ቢደራረቡ ወደ አላህ በመሸሽ የዲን ኢማን መሸብ ውስጥ በመክፈት ማለፍ እንችላለን። ለዚህም ነው አላህ ሆይ የሚደርስብንን ችግር በዲናችን ላይ አነጻጻሪ አታድርግብን የሚለው ዱዓ ከተመረጡ ዱዓዎች መሀል አንዱ የሆነው። የቱንም ያክል አዲስ ነገር ቢከሰት ሁሉም በአላህ ፍቃድና ውሳኔ ነው። ውጪ ያላት ነፍስ የትም ቢሆን አታመልጥም። አላህ እንዲህ ይላል፣ የትም ስፍራ ብትሆኑ በጠነከሩ ህንፃዎች ውስጥ ብትሆኑም እንኳ ሞት ያገኛችኋል። ዳግም ነገር ብታገኛቸው ይቺ ከአላህ ዘንድ ናት። መከራም ብታገኛቸው ይቺ ከአንተ ዘንድ ናት። ሁሉም ደጉም ክፉም ከአላህ ዘንድ ነው በላቸው። ለእነዚያም ሰዎች ንግግርን ሊረዱ የማይቀርቡትን ምን አለላቸው? አልኢንሳአ 78። አላህ ሴት ሁሉ የምታረግዘውን ያውቃል፣ ማህፀኖችም የሚያጎድሉትን የሚጨምሩትንም ያውቃል። ነገሩም ሁሉ እርሱ ዘንድ በልክ የተወሰነ ነው። አልረዕድ 8። በምድርም በነፍሶቻችሁም መከራ ማንንም አትነካም ሳንፈጥራት በፊት በመጽሐፍ የተመዘገበች ብትሆን እንጂ ይህ በአላህ ላይ ገር ነው። አልሐዲድ 22። እርሱ ያ በሌሊት የሚያስተኛችሁ በቀንም የሰራችሁትን ሁሉ የሚያውቅ ከዛም የተወሰነው ጊዜ ይፈጸም ዘንድ በእርሱ በቀን ውስጥ የሚቀሰቅሳችሁ ነው። ከዚያም መመለሻችሁ ወደ እርሱ ነው። ከዚያም ትሰሩት የነበራችሁት ሁሉ ይነገራችኋል። አልአንዓም 60። አላህ በምድር በሰማይ ምንም ነገር በእርሱ ላይ አይሰወርም። አልኢምራን 5። ዛሬ እንደምንሞት ቢነገረን ሰውነንና ስለማያስችለን ካለንበት ቦታ ልንቀይር እንችላለን። ግን ያቺ የምንሞትባት ቦታ፣ ሰዓት፣ ሁኔታ፣ ሁሉ ነገር ቀድሞ አላህ ዘንድ ይታወቃል፣ ተጽፏል። ማንም ምንም ቢል መቀየር አይችልም። አላህ የወሰነው ነገር የትም ቢሆን አያጣንም። አንድ አማኝ ይህንን ከልቡ ካነበበ በየትኛውም ሁኔታ የተረጋጋ ሕይወት ይመራል። አላህ እንዲህ ይላል፣ አላህ ለእኛ የጻፈልን ጥቅምን እንጂ ሌላ አይነካንም። እርሱ ረዳታችን ነው። በአላህም ላይ ምእመናን ይመኩ በላቸው። አተውባ 51። ካዳ ከዚህ ከአላህ ቃል የበለጠ ምን አጽናኝ ነገር አለ? የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ የሙእሚን ጉዳይ ይገርማል። ጉዳዩ ሁሉ ኸይር መልካም ነው። ይህ ለሙእሚን እንጂ ለማንም አይደለም። የሚያስደስት ነገር ሲያገኘው ያመሰግናል፣ ኸይር ይሆንለታል። የሚጎዳ ነገር ሲያገኘው ይታገሳል፣ ኸይር ይሆንለታል። ሙስሊም። ከደጋጎች አንዱ እንዲህ ይላል፣ እኛ አላህን እንጠይቀዋለን፣ የጠየቅነውን ከሰጠን አንድ ጊዜ እንደሰታለን። ከከለከለን ግን 10 ጊዜ እንደሰታለን። ምክንያቱም መሰጠታችን የእኛ ምርጫ ሲሆን መከልከላችን ግን የእርሱ ምርጫ ነው። የእርሱ ምርጫ ደግሞ ለእኛ ከእኛ በላይ የሚጠቅመን ያውቃልና እርሱ የወሰነልንን መውደድ አለብን። እናማ የአላህን ውሳኔ ላናስቀይር በመጨነቅ የምናመጣው ማንነት እንጂ የምናገኘው እኛነት የለም። ታዲያ ትርፍ የሌለው መሆኑን ካወቅን በከንቱ ራስን ከማጨናነቅ ይልቅ ያለብን የአላህን ውሳኔ አምነን ተቀብለን በአላህ ላይ ትክክለኛ መመካትን ተመክተን አላህ ሀገራችንን ሰላም ያደርግልን ዘንድ ቤተሰቦቻችንንም ሰላም ያደርግልን ዘንድ ወደ አላህ ከልባችን ዱዓ እያደረግን ብንቀመጥ ይህ ለእኛ በላጭ ነው። ከማይረባ ፖለቲካ ይዘን የማይረባ ነገርን ወዲያና ወዲህ ከምንል ወደ ራሳችን ከመልሰን ዱዓችንን ብናረግ እላለሁ። ሀቂቃ ሁሉም ሰው ማለት ባልችልም አብዛኛው ሰው በፖለቲካ ተወጥሯል። ከዲናችን ተዘናግተናል። ወደ ራሳችን እንመለስ እላለሁ።